አሁን ራስ እሷነቷን ሳታሳውቅ በቃ እንደ advice እንትን ብላ ነው እንትን ያለች።
በእርግጥ እንዳልከው ሌላ ሰው ቢሆን ኖሮ፣ አሁን እንዲህ ታሪክን አይቶ ሊያበረታታ የመጣ ሰው ቢሆን ኖሮ ይቀጥላል። እገሌ ነኝ፣ እንደዚህ ነኝ፣ በርታ ምናምን ብሎ ያወራል።
ይቀጥላልም ደግሞ በዛም account አይጽፍም ነበር።
Account ኡም ሌላ ነው ብለኛል። እሷ ብቻ የምታውቀው ነው።
አዎ፣ እሷ ነች የምታውቀው። ከእሷ ውጪ እንትን አይልም። Main account ኤ ነው፣ ሌላ ሰው አያውቀውም። ቲክቶክ ላይም እንትን አላልኩም። ከቲክቶክ ላይ ነው አምጡ ያለች። ቲክቶክ ላይ ጭራሽ የለኝም።
السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ያልኩኝ፣ በመቀጠልም ከሰሞኑ የብዙዎችን ቀልብ የሳበ ወጣት፣ ይህ ወጣት እስጢፋኖስ ሁላችንም አብዛኛዎቻችንን ተከታትለኗ ማለት ይቻላል። በመቀጠልም ምን አይነት ነገር ገጠመው? ከዛ መጀመሪያ በቪዲዮ ከወጣበት ቀን ጀምሮ ከዚያም በኋላ ምን ምን አይነት እድሎች መጡለት ያለው ነገር፣ ያለው ለውጥ በጣም ደስ የሚል ነገር ነው። ኢትዮጵያዊነት በጣም ደስ ይላል። ምርጥ ኢትዮጵያዊነትን፣ ቤተሰባዊነትን፣ ሀገር አለኝታነትን በዚህ ልጅ አለኝታ በሆናችሁት ላይ አይቻለሁ። በጣም ደስ ይላል። እንዲሁ ከአቅራቢው ጀምሮ እሱ ባያቀርበው ኖሮ እንዲህ አይታወቅም ነበር። በጣም ደስ ይላል። ሲቀጥል ደግሞ ልጁ አሪፍ ብቃት ያለው ልጅ ነው። ጎበዝ ነው። ምንም ነገር ሳይኖረው ተፍጨርጭሮ ያለ ምንም ነገር ለዚህ ደረጃ መድረሱ ራሱ አሪፍና ጠንካራ ልጅ፣ ጀግና ልጅ መሆኑ ያስታውቃል። እንዲሁ ያለ አካል ጉዳተኛ ሆኖ፣ አካል ጉዳተኛነቱ በጥቂቱ ማለት ነው፣ በጥቂቱ ሆኖ እንደዛ የማይሰራ የሚከብድ ስራ፣ የቀን ስራ መስራት በጣም ከባድ ነው ክፍለ ሀገር ላይ ምናምን። ምክንያቱም የቀን ስራ ትሰራ በተለይ ጎስቆል ያለ ከሆንክ፣ ምንም ከሌለ፣ ያላቸው ሰዎች ማለት ይቻላል አያስቡም። የሚያሸክመው ነገር ለየት ያለ ነው። እሱ ባዶ እጁን እንኳን ሁለት እጁን ከኪሱ አድርጎ እንጠፍ እንጠፍ እያለ ለአንተ አሸክሞ የሚሄደው ነገር ቀላል አይደለም። ቢሆንም ግን እሱ ምን ብሏል? ለእኔ 20 ብር ትሁን 10 ብርም ትሁን ትንሽ ቀን ትገፋልኛለች ብሏል። ያው አያያዙም በጣም ደስ ይላል። በጣም አሪፍ ነው። ጎበዝ ነው። ምንም ነገር ሳይኖረው ትምህርቱን ራሱ ቀጥሎ ለዚህ ደረጃ መድረሱ በጣም አሪፍ ነገር ነው። ቤተሰብም ደግሞ ምንም አይደለም፣ ያጋጥማል ያለ ነው። ግን እናቴ የዚህን ያህል ስትሆን አይቼ አላቅም። እንዲያውም እኔ በማውቃቸው በዙሪያ ያሉ ቤተሰቦቼ፣ እህቶቼ፣ ጓደኞቼ ማለት ነው፣ በስደት የተዋወቅኳቸው እህቶቼ እንደዚህ አንድ ልጅ ከወለዱ በኋላ መለያየት ሲያጋጥማቸው አላገቡም ጭራሽ። ለምን? ያ የመጀመሪያው ልጄ የአባት ፍቅር ስላላገኘ ቀጣዩ ደግሞ የአባት ፍቅር የእናት ፍቅር ሙሉ ሆኖ ሲያገኝ ያኛው ልጄ ፍቅር ያላገኘው ልጄ ይከፋዋል በሚል ሳያገቡም ሳይወልዱም ያየኋቸው እህቶች አሉኝ። እና የዚህን ያህል እናትነት እንደዚህ ከሆነ በጣም ይደብራል። ሲቀጥል ጀግና ነህ፣ ምንም ሳይኖርህ እንደዚህ ደረጃ መድረስህ፣ መማርህ፣ ትምህርትን መግፋት ራሱ ትልቅ ብቃት እንዳለህ ያስታውቃል። የተለያዩ ነገሮችን መስራት ትችላለህ። እንኳን አይደለም አሁንና ያኔም ሰርተሃል። አሁን ደግሞ የማንም መሄድ መምጣትም ምንም አይደለም። አሜን ብለህ መቀበልህ በጣም ደስ ይላል። ያለፉትም ልጆች ደግሞ አሁን ስኬት ላይ ሆኖ ለውጥ ላይ ሆኖ ሲያዩት ይቆጫቸው ይሆናል። ለበጎ ነው መገፋቱ ይመስለኛል ዛሬ ላይ ከፍ ያደረገው። አንዳንዴ መገፋት መልካም ነው። ስትገፋ ያለ ምክንያት አትገፋም። ያለ ምክንያት ፈጣሪ አላህ አይጥልህም። በምክንያት ነው የሚጥልህ። ከዛም ትነሳለህ ማለት ነው። እንዲሁ ብትወድቅም ደግሞ አንሺ ባይኖርህ ራሱ ጀግና ትሆናለህ። መውደቅ ብርታትን ይሰጣል፣ ጀግንነትን ይሰጣል፣ ይጨምራል እንጂ እንደኔ ወድቆ መሰባበር፣ ማልቀስ፣ ወድቆ መቅረት ነው ብዬ አላስብም። አንዳንድ እህቶች አሉ ያልታሰበ ነገር ሲገጥማቸው ራሳቸውን ወደ ማጥፋት፣ እንዲሁ ወንድሞችም ራሳቸውን ወደ ማጥፋት የሚሄዱ ቤተሰብ አሉ። ያ አግባብ አይደለም። መውደቅ እንዳለ ሁሉ ማግኘትም መነሳትም አለ። ከዚህም ልጅ ብዙ ነገር መማር ትችላላችሁ። ከሰሞኑም እንደዚሁ ደግሞ አንድ ድርጅት ጠርቶት መጽሐፉንም እንደሚያሳትምለት እንዲሁ ደግሞ የተለያዩ ሽልማቶችንም ኬክም ቆርሶለታም በጣም ደስ ይላል። በረካ ሆኖ እንዲሁ ደግሞ ትላንት ደግሞ ድጋሚ በቪዲዮ መጥቶ ነበር ማለት ነው። እንዲሁ ደግሞ social media ላይ ያሉ comment ኦችን በጣም ደስ ይላሉ። ለሱ ያላቸው አስተሳሰብ ሁሉም ሰው ማለት ይቻላል በጣም ደስ ይላል። አንዳንድ ደግሞ comment ኦች አሉ። ያም comment እንደኔ መጥፎ comment ነው ብዬ አላስብም። ያው ለምን ታለቅሳለህ፣ ለምን እንደዚህ ትሆናለህ ነው። መጎዳትም ደግሞ አንዴ ብቻ ነው ብሎ ለሚያስብ ሰው አንዴ ብቻ አይደለም፣ አንዴ ትወዳለህ፣ እንዲሁ ደግሞ ያ ሄዷን ብለህ ደግሞ አንዳንድ ሰው ንጹሕ ልብ ይኖረውና ልቡን ሲከፍት እንዳለ የሚከፍት ሰው አለ አይደል እንዴ? ከመላመድ ድንገት ያ ሰው እልም ሲል ይጨልማልና ያጋጥማል። አሁንም ያለበት ደረጃ በጣም ደስ ይላል። እንዲሁ ደግሞ ልጅቷም ደግሞ በዚያ account በሆነ account መታለች እና ከእሷ ውጭ ማንም ላይ ሊሆን አይችልም ብሏል። ያ account እሷ ብቻ የምታውቀው account ከሆነ ልጅቷ አለች፣ ደህና ነች ማለት ነው። በሆነ ምክንያት ሊሆን ይችላል የተሰወረችው፣ በችግር ምክንያት ከሆነ ረዳሻለሁ ብሏል። መልካምነቷን በጣም ደስ ይላል። እንዲሁ ያላትን ነገር ሞባይሏንም ሽጠን እንደ ቀብድ እንደ ስራ መጀመሪያ እናስኬድበት ነበር ብሏል። ብዙ መልካም ነገሮች አሏት። ለመልካም ስራዋ አብራ ጥሩ ነገሮችንም አብራ ብትጎናጸፍ አብራ ብታድግ ደስ ይል ነበር። እንዲሁ ደግሞ ምናልባት ምክንያት ይኖራት ይሆናል፣ አስገዳጅ ነገርም ገጥሟት ሊሆን ይችላል። እንዲሁ ደግሞ እንግዲህ እንደዛ ብለን አስበን ደግሞ አሁን ደግሞ በሌላ account መታ ከቲክቶክ ወስጄ ነው ማለቷ፣ በስውር account ማናገሯ እንግዲህ አለች ማለት ነው። እሱም አምናለሁ እሷ እንደሆነች 100% ብሏል። ያ ትክክለኛ ምልክት ነው። ያን account ሁላችንም ከውጭም ከሀገር ውስጥም የተለያየ ሰው እየደወለለት ነው፣ አይዞ እያለው ነው፣ እያጠናከረው ነው። ይቺ ልጅ ከነዛ ውስጥ አይደለችም ማለት ነው። ምክንያቱም ያ የራሱ የግሉ account ነው። ከእሷ ውጭ ማንም አያውቀውም። Private የሆነ account ኡን ካወቀችው ሰው እሷ ነች ማለት ነው። ደህና ከሆነች ደህንነቷም ደስ ይላል። እንዲሁ ደግሞ አንድ ሰው ሲሄድ ተሰናብቶ ቢሄድ መልካም ነው፣ ጥሩ አይደለም። መሄድ ፈልጋም ከሆነ መሄድ ፈልገሽም ከሆነ ተሰናብተሽ ብትሄጂ መልካም ነው፣ ጥሩ አይደለም። እንደዚህ ጥፍት ማለት ጥሩ አይደለም እና ጀግና ልጅ ነው። ጥለሽው ብትሄጂም ጥለሽው ባትሄጂም ይሄ ልጅ ከዚህ በኋላ ጠንካራ ነው። እንኳን አይደለም አሁን የመጀመሪያዎቹንም ጊዜያቶች አልፏል። ጨው እየበጠበጥኩኝ ያለ ምግብ ውዬ አድራለሁ 2 ቀን 3 ቀን ያለ ልጅ ነው። ስለዚህ የትም መድረስ ይችላል። እንደዚህ የምታደርጉ ሰዎች ልቦና ይስጣችሁ እና ባለሽበት ሰላም ሁኚ። አንተም አይዞህ በርታ፣ ጎበዝ ልጅ ነህ። ከአንተ ብዙ ነገር እንጠብቃለን። Social media የምትቀላቀልም ከሆነ social media ውንም እናበረታታለን። ያው ደግሞ አንተ ጥሩ ብቃት ያለ ልጅ ስለሆንክ በጥሩ ነገር ብትመጣ ራሱ ተቀባይነትን ታገኛለህ። እናበረታታለን ማለት ነው። አይዞህ በርታ። መልካም። ውድና የተከበራችሁ ቤተሰቦቼ like፣ share፣ subscribe ማድረግ አትርሱ። እናንተ like፣ share፣ subscribe ስታደርጉ ምን አይነት ሰው እንደምታነሱ ላታውቁ ትችላላችሁ። ማበረታታችሁ መልካም ነው ያልኩኝ መልካም ቆይታ።
ሁሉ ነገሬ ነች። ህይወቴን ሁሉ ነገሬን የምታውቅ ልጅ ናት። 3 ዓመት ከ5 ወር ማለት ቀላል ነገር አይደለም። 3 ዓመት ከ5 ወር በጣም ብዙ መስዋዕትነት ከፍላልኛለች። በጣም ከምልህ በላይ። አሁን ያው በ family ይሁን በምን case ኡ ባልታወቀ እንትን ነው አሁን ያጣው።